እንግዲህ እስካሁን ድረስ የአሳብ እክል፣ ሀሳብ ሲጎዳና ስሜት ሲጎዳ በዛ አካባቢ የሚታዩ ህመሞች አይተናል። አሁን ደግሞ የሁለቱም ድብልቅ ህመም፣ የሀሳብ ሲታመምና ስሜት ሲታመም የሁለቱም ድብልቅ የሆነ ህመም schizoaffective disorder የሚባል አለ። Schizo ከዚህ በፊት እንደሰማችሁት schizophrenia፣ schizophrenic disorder የሚል ነገር ተምረናል ከዚህ በፊት ባለፈው ቪዲዮዋችን። እንደገና ደግሞ mood disorder የሚል አይተናል። የነኚህ የሁለቱም ችግር ያለ አንድ በሽታ schizoaffective disorder ይባላል። እንግዲህ schizoaffective disorder ስርጭቱ ከ schizophrenia ያነሰ ነው። ከ0.5% ነው። Schizophrenia ወደ 1% ብለናል። ስርጭቱ ከ schizophrenia ያንሳል። ይህ ህመም የ schizophrenia ምልክትና የ mood disorder ምልክቶች በአንድ ላይ ሊታዩ ይችላሉ። ብዙ ጊዜ ግን ምንድን ነው የ schizophrenia ው ምልክቶች ወይም ደግሞ ከዚህ በፊት እንደተማርነው ከእውነታ ውጭ የመሆን እክል፣ ሰዎች አጠገቡ ያሉ ሰዎች የማያዩትን ነገር ሲያይ፣ ያልሰሙትን ነገር ሲሰማ፣ የማይዳሰስ ነገር ዳሰስኩ ሲል፣ ሰዎች በእኔ ላይ ያሴራሉ፣ ይከታተሉኛል የሚል ይሄ የአስተሳሰብ መዛባቱ ሁኔታ አይተናል። ከዛ ጋር አንድ ላይ ወይም manic ብለን ያየነው የዛ ምልክቶች ሊኖሩ ይችላሉ። መጀመሪያ ግን እነዚህ የ schizophrenia symptom ኦች ምልክቶች ቢያንስ ለ2 ሳምንት ከተከሰቱ በኋላ ከዛ በኋላ የዚህ የስሜት ችግሮች ይመጣሉ። ወይ በጣም ድብርት ውስጥ ሊገባ ይችላል፣ ወይም ደግሞ በጣም የመነቃቃት ነገር ውስጥ ሊገባ ይችላል። እንግዲህ እነዚህ የስሜት እንትኖች አጃቢዎች ናቸው። ከዚህ ከ schizophrenia ምልክቶች ጋር አብሮ ለብዙ ጊዜ ይቆዩና ከዛ እነሱ ሲድኑ ወይ እነሱ ሲጠፉ ይሄ የ schizophrenia ምልክቶች ይቆያሉ። እንግዲህ እንደዚህ አይነት ህመምተኞች አንዳንድ ጊዜ ሙሉ በሙሉ ጤነኛ ሊመስሉ ይችላሉ። እንደገና ህመሙ ሊጀምራቸው፣ አንዳንድ ጊዜ ምንም አንዳንድ ነገሮች ሳይጠፉ ያው ህመማቸው እየቆየ ሊሄድ ይችላል። እና እነዚህም ህመምተኞች ሕክምና ያስፈልጋቸዋል። ሕክምናው ልክ ለሌሎቹ ለ schizophrenia ና ለ mood disorder ብለን ይሄ ለስሜት በሽታ ብለን እንደዛ አይነት ሕክምና የሁለቱም ድብልቅ ሕክምና ያስፈልጋል። ለምሳሌ schizoaffective disorder manic type ወይም ደግሞ bipolar type የምንለው ነገር ሲኖር የምንሰጠው መድኃኒት ሁለቱንም የሚያካትት መሆን አለበት። እንደገና ደግሞ depressive type ሲሆን ያው ከ depression ጋር የተጓደኛ ጋር የሚኖር ነው። ስለዚህ ይሄ ህመም ልክ እንደ ማንኛውም የአእምሮ ህመም ስነ ልቦናዊ፣ ማህበራዊ፣ አካላዊ የሆኑ ምልክቶች፣ ምክንያቶች አሉት። ውጤቱ በተመለከተ ከ schizophrenia ይሻላል፣ ግን ከድብርት ወይም ደግሞ ከስሜት እክሎች ግን የባሰ ነው። ስለዚህ ይህም ትኩረት መሰጠት ያለበት ነገር ነው። ምክንያቱም በዚህ የታመሙ ሰዎች ኃላፊነታቸውንም መወጣት አይችሉም፣ ራሳቸውንም መጠበቅ አይችሉም እና ብዙ ጉዳት ስለሚደርስባቸው እነሱም ሕክምና ያስፈልጋቸዋል።
የሀሳብ እክል ወይም የስሜት ሲታመም ነው ብለናል አይደል? Schizoaffective disorder አይደል?
አይደለም፣ የሁለቱም።
የሁለቱም።
የሁለቱም የ schizophrenia symptom እና የ mood disorder symptom
በተጓዳኝ ሲገኙ።
ሲገኙ።
አሁን የምጠይቅህ የ schizophrenia እና የ schizoaffective ልዩነቱን ብትነግረን።
እንግዲህ schizophrenia ብዙ ጊዜ የአስተሳሰብ መዛባት ነው። ከእውነታ ውጭ የመሆን እክል ነው ያለው። ለምሳሌ ምን ብያለሁ? አንድ ሰው ሰው ሳይከታተለው የተከታተለ ይከታተለኛል፣ ጠላት አለኝ፣ አካባቢዬ ጠላት ነው፣ ሁሉም ነገር በጠላትነት ሊያይ ይችላል። ካሜራ ተተከለብኝ፣ ይከታተሉኛል፣ በ CIA ወይ ደግሞ በነጭ ለባሽ ይከታተሉኛል፣ ብዙ ጠላት ሆነውናል፣ በህይወቴ ጣልቃ ይገባሉ የሚል አለ። በዛን ጊዜ የድብርት ስሜት ወይ ደግሞ የ mania ስሜት ላይታይበት ይችላል። የ schizoaffective disorder የሆነው ግን እንደዛው እያለ ልክ schizophrenia የሚለው ነገሮች ሰዎች ይከታተሉኛል፣ ጠላቴ ናቸው፣ ይኸውም መውጣት መግባት አልችልም እያለ የድብርት ስሜቶችም ሊኖሩት ይችላል። በመጀመሪያ እንደዛ ቆይቶ ቆይቶ የድብርት ስሜቶች በበቂ ሁኔታ ስሜቱ በጣም ዝቅ ይላል፣ ራሱን ሊያገል ይችላል። የምግብ ሁኔታው ሊስተጓጎል ይችላል። ከሰው ጋር ያለው ግንኙነት ሁሉ ሊስተጓጎል ይችላል። ይቆይና በመጨረሻ ያ ከእውነታ ውጭ የመሆኑ እክሎች ሊቆዩ ይችላሉ። በመሀል ደግሞ ደህና ሊሆን ይችላል። Schizophrenia ግን በመሀል ደህና ላይሆን ይችላል። ይቀጥላል፣ ሊቀጥል ይችላል ችግሩ ለብዙ ጊዜ። ለምሳሌ ወደ 6 ወር፣ ከ6 ወር በላይ ሊቆይ ይችላል። ይሄ schizoaffective disorder ኡ ግን እነዛ ስሜቶቹ የድብርትም ይሁን የ manic ስሜቶቹ ከጊዜ በኋላ ሊድን ደህና ሊሆን ይችላል። የ schizophrenia ምልክቶች ብቻ ሊኖሩት ይችላል። አንዳንዴ ግን schizophrenic patient ኦች ድብርት ውስጥ ሊገቡ ይችላሉ። ይሄ በ stigma ው በአድሎና መገለል ደግሞ ከባድ ህመም መሆኑን ሲሰሙ ያ እንትና ግን ድብርቱ ለረጅም ጊዜ አይቆይም። እሱም ያው ሕክምና ያስፈልገዋል። ለድብርት የሚሆንም መድኃኒት የሚታዘዝበት ጊዜ አለ። ስለዚህ ልዩነታቸው ይሄን ይመስላል። አንደኛ በጊዜ ርዝመት፣ ሁለተኛ በሚታዩ ምልክቶች ሁኔታ ይታይ፣ ሶስተኛ ደግሞ prognosis ኡ ወይ outcome ኡ፣ የ schizoaffective outcome ወይ ደግሞ ውጤት ይሻላል ከ schizophrenia ው፣ ግን ከ major depressive disorder ወይ ደግሞ ከ mood disorder የከፋ ነው። ስለዚህ መጀመሪያ በጣም ከበድ ያለው schizophrenia ነው። በሁለተኛው ከበድ ያለው schizoaffective disorder ነው። ከዛ ቀጥሎ ያው bipolar disorder የምንለው ነው።
አይነት አላቸው?
አዎ።
Schizoaffective disorder ላይ?
Schizoaffective disorder ሁለት አይነት ነው።
አይነታቸው?
አንደኛው schizoaffective disorder depressive type የሚባል አለ። ከ depression በሽታ ጋር የተቆራኘ ነው። ሁለተኛው schizoaffective disorder bipolar type የሚባል አለ። ከ bipolar ከዚህ በፊት ከጠቀስነው ከ bipolar ጋር የተያዘ ነው። አንዳንዴ manic phase ውስጥ ሊገባ ይችላል። አንዳንዴ ጊዜ depressive phase ውስጥ ሊገባ ይችላል።
ሕክምናውን በተመለከተ በመድኃኒት ብቻ ነው የምናክመው schizoaffective ን ወይስ ሌላ የምናክምበት መንገድ አለ?
እንግዲህ እንደ ማንኛውም የአእምሮ ችግር መድኃኒት ብቻ አይደለም ለሕክምናው። ከመድኃኒት ውጭ ያሉ ሁኔታዎች አሉ። የስነ ልቦና ሕክምና አለ። እውነታን orient ማድረግ፣ በተቻለ መጠን ህመምተኞች አጠቃላይ የሆነ safety ወይም ደግሞ ደህንነታቸው እንዲጠበቅ ማድረግ፣ አመጋገባቸው ጉዳት እንዳይደርስባቸው። ለምሳሌ እንደዚህ አይነት በሽተኞች ከእውነታ ውጭ በሚሆኑበት ጊዜ ወይ ሊወጡ አምልጠው ሊሄዱ ይችላሉ። የሆነ ቦታ ሊሄዱ ይችላሉ። ብረሩ ብረሩ ሊላቸው ይችላል። በዛን ጊዜ ጉዳት እንዳይደርስባቸው በተቻለ መጠን ሰው እንዲጠብቃቸው፣ ሕክምና ከዚህ በፊት አስታውሳለሁ፣ ራሱ ከአዲስ አበባ ወደ ወሊሶ በእግር ሁሉ ሄዶ ጉዳት ደርሶበት ያው ህመሙ ሳይታወቅለት ከዛ ያው ድኖ ወደዚህ መጥቶ ታክሞ ድኖ ወጥቷል። ስለዚህ ጥበቃ ያስፈልጋቸዋል እና የመጀመሪያው ሕክምና safety ወይም ጥበቃ በጣም ያስፈልጋል። ቤተሰብ መንቃት አለበት እና የሕክምና ማግኘት አለባቸው። ይሄ እንደ ህመም ሳይቆጠር በሌላ መልክ እየታየ መናቅ መተው የለበትም። እና የመድኃኒት ሕክምናም አለ፣ መድኃኒት አለ። Mood stabilizer የምንለው ስሜታቸው አንዴ ከፍ አንዴ ዝቅ እንዳይል የሚያደርግ ሕክምና መድኃኒት አለ። እሺ፣ የመድኃኒቶቹንም ሁኔታ መጥቀስ፣ ከእውነታ ውጭ ሲሆኑ የምንሰጥ መድኃኒት አለ። እነዛ የመድኃኒቶቹ ባህሪ ውጤታቸውንም፣ እሺ፣ የጎንዮሽ እንትናቸውንም ማስረዳት ለቤተሰብም ለህመምተኛውም በጣም ያስፈልጋል። ሌላው እዚሁ ላይ bipolar የሚሆን የሁለት ተቃራኒ ስሜት ተለዋዋጭ እክልና የ schizoaffective እንትንም ሰዎች ራሳቸው ሕክምና ላይፈልጉ ይችላሉ። አልታከምም ብለው ሊያስቸግሩ ይችላሉ። እንግዲህ በቤተሰብ አማካይነት ከሐኪም ጋር ተባብሮ ሕክምና ይደረጋል። ከወጡም በኋላ ደግሞ መድኃኒታቸውን ሊያቆሙ ይችላሉ። ስለዚህ መድኃኒት እንዳያቆሙ፣ መድኃኒት ያለ ሐኪም ፈቃድ መጨመር፣ መቀነስ ወይም ማቆም መኖር እንደሌለበት ለቤተሰብም ለህመምተኛውም ትምህርት ይሰጣል። ያው ከዚህ በፊት እንደምናገረው ከቤተሰብ ጋር ተባብሮ መስራት ያስፈልጋል። የችግሩ ባህሪ፣ የችግሩ ምንነት በደንብ ተረድቶ አስፈላጊ የሆነ ሕክምና መደረግ አለበት። ይሄ ነው። እንደተለመደው ብዙውን ጊዜ እንደምል ጠበል እንኳን ልውሰድ ቢሉ መድኃኒታቸውን ሳያቆሙ ጠበል እምነታቸውንም መከተል እንደሚችሉ አሁንም አበክሬ ያሳስባለሁ። ግን መድኃኒቱ ሳይቆም፣ ሌላ ደግሞ ስር ሳይሰድ በጊዜ ማሳከም፣ መታከም። ስር ከሰደደ ያዘናጋል። አሁን ይሄ schizoaffective ም schizophrenia bipolar ም ቢሆን ለጊዜው ደህና የሆኑ ሊመስል ይችላል። ባለፈው ጊዜ ተናግሬያለሁ። አሁን ምስ ለቀቀው ደህና ነው። ሌላ ሊጀምር phase ኡ ሌላ phase ውስጥ ይገባል። ይሄ በረድ አሁን ክረምት ሲመጣ ዝናብ ይዘንባል። አሁን ብራ ሆነ፣ ብራ ነውና ዝናብ አይዘንብም አይባልም። ቀጥሎ ሊዘንብ ይችላል። በሽታውም እነዛው እንደ weather፣ እንደ አየር ንብረት ሊጀምር ይችላል። ለጊዜው ደህና ቢመስለው ቢታይም መዘናጋት አያስፈልግም። በተለይ እንደዚህ አሁን bipolar ያልነው ወይ ደግሞ የመንታ ጽንፍ እክል፣ schizoaffective disorder ያልነው፣ እነዚህ የድብርት እንትን ያልነው ብዙ ጊዜ ንቃት ስለሌላቸው ወይ ህመም ነው ብለው ስለማያምኑ፣ ግንዛቤ ስለሌላቸው የግድ ቤተሰብ ደግሞ ጓደኛ በተቻለ መጠን እንዲታከሙ ማድረግ ኃላፊነት አለበት። ብዙ ጊዜ ሱሳሱስ ውስጥ ስለሚገቡ ሕክምናው ከመጀመሩ በፊት ይሁን ከተጀመረ በኋላ ሱሳሱስ ነገር እንዳይቀምሱ አንደኛ ህመሙ እንዳይድን ያደርጋል፣ ሁለተኛ መድኃኒቱንም ያከሽፋል። ስለዚህ ውጤት ሊኖረው የሚችለው ከአደንዛዥ ሱስ ከሚፈጥሩ ነገሮች ተወግዶ ሕክምና ማድረግ ያስፈልጋል። Addiction ውስጥ፣ ሱስ ውስጥ ያሉ ሰዎች እንደዚህ አይነት ህመም ሊከሰትባቸው ይችላል። ስለዚህ መታከም ያለባቸው ብዙ ጊዜ ጥሩ የሚሆነው ተኝተው ቢታከሙ ጥሩ ነው። ሱስና ደባል ይሄ የአእምሮ ህመም ያላቸው ሰዎች ተኝተው ቢታከሙ ይሻላል። ምክንያቱም መድኃኒታቸውን እየወሰዱ ሕክምናውም እያደረጉ ሱሳሱስ ነገር ከተጠቀሙ ውጤት አይኖርም። ስለዚህ በተቻለ መጠን ይሄንን ግምት ውስጥ ማስገባት ያስፈልጋል።
የ schizoaffective disorder ያላቸው ሰዎች፣ ይሄ ችግር ያላቸው ሰዎች አስቸኳይ እርዳታ የሚያስፈልጋቸው ወይም ግድ ወደ ሐኪም ቤት መሄድ አለባቸው፣ የ psychiatrist ማየት አለበት የሚባለው መቼ ነው? ምንስ ምልክቶች ሲያዩ ነው?
አዎ፣ እንግዲህ መጀመሪያ የባህሪ ለውጥ ሲታይ፣ ከወትሮ የተለየ የባህሪ ለውጥ፣ ምክንያቱም ከዚህ በፊት ምን ብለናል? የአእምሮ ችግር ሲከሰት አስተሳሰብ ላይ፣ ስሜት ላይ ይከሰትና ግለሰቡ ሳይፈልግ በባህሪው ይታያል። የባህሪ ለውጥ ሲታይ በተቻለ መጠን ከዚህ በፊት ከሰው ጋር ያለው ግንኙነት ደህና፣ ከቤተሰብ አባላት ጋር ያለው ግንኙነት አብሮ መብላት፣ አብሮ መሆን፣ ውይይት ማድረግ ከነበረ ራሱን አግልሎ በሩን ሲቆልፍ ምን ሲል፣ ደግሞ ተማሪ ከሆነ ትምህርት ቤት ሳይሄድ ሲቀር፣ ፈተና ኖሮ ፈተና ሁሉ ይቀራል። ራሱንም አይጠብቅም፣ ሻወር አይወስድም። ክፍሉ ቢገባ የተዘበራረቀ ነው። ምንም አይነት ስነስርዓት የሌለው ሁኔታ ሊሆን ይችላል። ደግሞ ከቤተሰብ ጋር ሊጣላ ይችላል፣ ሊሳደብ ይችላል። ወይም ደግሞ እናንተ ናችሁ በእኔ ሕይወት ላይ ጣልቃ የምትገቡት ብሎ ከቤተሰብ ወይ ወንድሙን ወይ እህቱን እንትን ሊል ይችላል። በጣም ሊጠራጠር፣ የተጠራጣሪነት መንፈስ ሊኖር ይችላል። አንዳንድ ጊዜ እዛው ወይ ድብርት ውስጥ ሊገባ ይችላል። አንዳንዴ በጣም ሊነቃቃ ይችላል። ስለዚህ በሁለቱም መልኩ ከመጠን በላይ መነቃቃት፣ ከመጠን በላይ የድርጊት ዝግ ማለት፣ በጣም መቀነስ፣ እሺ፣ ማህበራዊ ህይወት ላይ ያለው ሁኔታ መቀነስ፣ ጓደኞቹ ጋር ከዚህ በፊት ይገናኝ ከነበረ ጓደኞቹ ጋር የማይገናኝ፣ ለምሳሌ የሆነ scientific fair አለኝ ብሎ ካልሰራ ከጓደኞቹ ጋር፣ ከዚህ በፊት እንደዛ ያደርግ ከነበረ አሁን ጭራሽ ራሱን አግልሎ ቤት እንትን የሚል ከሆነ እና እነዚህ የባህሪ ለውጦች ሲኖሩ በተቻለ መጠን የጉርምስና ነው አለማለት፣ ይሄ ብቻውን ፈልጎ የራሱ independent ነፃነት ፈልጎ ነው ብሎ አለማለት፣ መፈተሽ በጣም ያስፈልጋል። ስለዚህ በህመም ሊሰቃዩ struggle ያደርጋሉ፣ ይታገላሉ። ውስጣቸው ሰላም አይደለም እና ከዛ በኋላ ደግሞ ወደ ጥልም ወደ እንትንም ሊገቡ ይችላሉ። ቅድም እንዳልኩት ወደ ሱሳሱስ ነገር ሁሉ ሊገቡ ይችላሉ። ስለዚህ ሁል ጊዜ አስጠነቅቃለሁ። አንድ ሰው ለምን ሱስ ውስጥ ገባ? በህመሙ ምክንያት ሱስ ውስጥ ሊገባ ይችላል። ራሱን ለማከም የራሱ የውስጥ ሰቆቃን እንትን ፋታ አገኛለሁ ብሎ ለዛ የሚጠቀሙ አሉ። እርግጥ ሁሉም ሱስ ተጠቃሚ ይሄ ያለው ማለት አይደለም። አንዱ ይሄ ምክንያት ሊሆን ስለሚችል በደንብ ብቻ በአጠቃላይ ምንድነው ከዚህ በፊት ከነበረ ለውጥ አለ። ያ ኩራት ላይሆን ይችላል፣ ያ ኮርቶ ላይሆን ይችላል፣ ወይ ደግሞ አለመታዘዝ ፈልጎ ላይሆን ይችላል። የህመሙ ባህሪ እንደዛ ሊያደርገው ይችላል። ስለዚህ ህመም ሊሆን ይችላል ብሎ መጀመሪያ ቅድም እንዳልኩት ማቅረብ፣ ማወያየት፣ ጭራሽ መወያየት አልፈልግም ሁሉ ሊል ይችላል በህመሙ የተነሳ። ስለዚህ በዛን ጊዜ ምን ማድረግ ያስፈልጋል? ለበጎ ነገር ማስገደድ የሚባል ነገር አለ። ሁሉም ነገር ብለው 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 ካቃታቸው አስገድደው እኛ ጋር አሁን በፖሊስ ሁሉ ይዘው ይመጣሉ። ወይ ደግሞ አባብለው አታለው check up አድርገን እናድርግ ብለው የሚያመጡ አሉ። ስለዚህ የራሱ ጉዳይ ተብሎ አይተውም። የራሱ ጉዳይ እምቢ አለኝ ተብሎ አይተውም። ምክንያቱም የታመመ አእምሮ መታመሙን አያውቅም። ይሄ በጣም ያስፈልጋል። የታመመ አእምሮ መታመሙን አያውቅም። Even አካላዊ በሽታ አንድ ነገር ቢኖረው complain አያደርግም ለሐኪም። አሁን እኛ እዚህ አካላዊ በሽታዎች ብዙ እናገኝላቸዋለን። ብዙ አካላዊ በሽታዎች ለእኛ እኛን ለሚመለከት ችግር መጥተው ብዙ አካላዊ በሽታዎች አግኝተን የሚመለከታቸው ሐኪሞች አማክረን ከነሱ ጋር እኛ የእኛን የሚመለከተን ያክምን፣ ያ ሌላው የሚመለከተው ከነሱ ጋር ሆነን በ team በቡድን ይታከማል። እዚህ ሁሉ አንቺም የምታዩ ነው። በላቦራቶሪ የምናገኛቸው ብዙ ችግሮች አሉ። ዝም ብላ በአይናችን ሰውነታቸውን በማየት የምናያቸው ችግሮች አሉ። ስለዚህ ውስብስብ የሆነ ችግር ሊኖራቸው ይችላል። ማዘን አለብን ለነዛ፣ መረዳት አለብን እነሱ። ስለዚህ እርዳታ በጣም ወሳኝ ነው። እርዳታው ከማን ነው የሚጀምረው? ከቤተሰብ። ቤተሰብ ደግሞ እውቀት እንዲኖረው ያስፈልጋል። ቤተሰብም እንደዛ የሚያደርገው ካለማወቅ የተነሳ ነው። የዚህ ትምህርት ዓላማ ቤተሰብም፣ ግለሰብም፣ መንግስትም፣ ህብረተሰብም ችግሩን ተረድቶት እርምጃ እንዲወሰድ ነው። እንግዲህ ክቡራን አድማጮቼ የዛሬ ትምህርታችን ይሄን ይመስላል። አስተያየት ካለ comment አስተያየት ካላችሁ ያው ላኩልን። በተቻለ መጠን የሚያስፈልግ ነገር ሁሉ ለማስተማር ዝግጁ ነን። ያለ አእምሮ ጤና ጤና የለም። አመሰግናለሁ።